ሰበር ዜና! ውድ የቻናላችን ቤተሰቦች በሙሉ፣ በኢትዮጵያ ጤና ተማሪዎችና ሐኪሞች ህብረት የተዘጋጀ ጠቃሚ የጤና መረጃና አስተማሪ ቪዲዮዎችን በዚህ ቻናል መልቀቅ ጀምረናል። በቀጣይ ከምንለቃቸው የቪዲዮ ርዕሶች ለአብነት ያህል የተወሰኑትን ልንገራችሁ። በመጀመሪያ ደረጃ ለብዙ ወጣት ሴቶችና እናቶች ጥያቄ ስለሆነው ስለ አንድ ጤና ችግር አንስተን እናያለን። እርሱም ብዙዎች በ comment ላይ እንደጠየቁት ነፍሰ ጡር እንደሆኑ በሕክምና እንኳን ከተረጋገጠ በኋላ የወር አበባ ማየት፣ እርሱ ለምን እንደሚሆንና የምን ምልክት እንደሆነ ቀጣይ በምንለቃቸው ቪዲዮዎች ምላሽ ያገኛሉ። በመቀጠልም ለምንድነው ብዙ ሴቶች የመጀመሪያ ልጃቸውን ከወለዱ በኋላ ሌላ ማይወልዱበት ምክንያት ወይም ቀጣይ የሚወልዱት ልጅ ለምን ይሞታል ወይም ይጨነግፋል ለሚለው ጥያቄም መልስ አለን። በሶስተኛ ደረጃ ምንም የወሊድ መቆጣጠሪያ ሳይጠቀሙ እርግዝና እንዴት መከላከል እንደሚቻል እናያለን። የሚቀበርም ሆነ የሚዋጥ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ እርግዝናን በቀላሉ መከላከል ይቻላል። በአራተኛ ደረጃ ወንዶች ልጅ እንዳይወልዱ ሊያደርጉ የሚችሉ ዋና ዋና ምክንያቶችን አንስተን እናያለን። መች ተነካና ሌሎች ብዙ ጥያቄዎችም አሉ። ለአብነት ያህል እነዚህን ብቻ አነሳን እንጂ። ስለዚህ እርስዎ ማንኛውም አይነት ጥያቄ ስለ ማንኛውም ጤና ችግር ካለው comment ላይ ይጠይቁን። በቁጥርም ብዙ ስለሆንን ወዲያው እንመልሳለን። የኢትዮጵያ ጤና ተማሪዎችና ሐኪሞች ህብረት የቤቶ ሆኖ በነፃ ይማሩ፣ ለጥያቄው ምላሽ ያገኙ። ለዚህ ጠቃሚ ቻናል ደግሞ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቪዲዮችንም like ደግሞም ለሌሎች share ያድርጉ። ይከታተሉ።